በጌታ በኢየሱስ ይሄን እሳት አትችሉ። በጌታ በኢየሱስ ሶስት ጊዜ በታላቅ ድምፅ ጩህ። አንድ፣ ሁለት፣ ሶስት። በኃይል በኃይል አዝዣለሁ። አንድ፣ ሁለት፣ የመጨረሻ እንደሞተ ሰው አደርግ።
ምንድን ነው በእጃችሁ ያለው ጥቂት ጉዳይ ጌታ ያውቃል የምትሉት ነገሮቻችሁ? እቺ ጉዳይ ለቤቴ አትሆንም፣ እንደው ጌታ አንተ ትችላለህ፣ እንደው እቺ ትንሽ ነገር ምናችሁ ትንሽ እፍኝ ዱቄት የያዛችሁ ሰዎች አላችሁ። እግዚአብሔር እልፍ ታበላላችሁ አለኝ። ኮራድ ያላባሳታ እግዚአብሔር ብዙዎችን የምትመግቡትን ጉዳይ ነው የሚቀምጠው። በእናንተ አይን ትንሽ፣ በእግዚአብሔር አይን ግን ትልቅ። በአንቺ እይታ ትንሽ፣ በእግዚአብሔር እይታ ግን ትልቅ። እግዚአብሔር ሕዝብ የምትመግቡ ሰዎች እዚህ ጉባኤ ውስጥ አላችሁ አለኝ። እቤትሽን ስታይ ተስፋ የሚያስቆርጥ፣ ውጭን ስታይ ተስፋ የሚያስቆርጥ፣ ጓዳሽን ስታይ ተስፋ የሚያስቆርጥ፣ ኪስህን ስታይ ተስፋ የሚያስቆርጥ፣ ምን ያደርጋል ለራሴ እንኳን ይቅርና ለሰው ይቅርና ለራሴ መሆን አልቻልኩም የምትሉ ሰዎች፣ እግዚአብሔር እንደዚህ ያለ ሀገር የምትመግቡ ሰዎች፣ ብዙዎችን የምትመግቡ ሰዎች፣ አንቺን ለራስሽ መሆን ያቃተሽን፣ ለራስህ መሆን ያቃተ፣ ለቤት ኪራይ እንኳን የማይበቃ፣ ለትንሽ ጉዳይ የማይበቃ ያችን ጥቂቷን ጉዳይ እግዚአብሔር ለብዙ ሰው ያደርገዋል። ይስጣችሁ ለእናንተ፣ ልጆቻችሁ ይሁንላችሁ። እና ዛሬ ምሽት እግዚአብሔር አንድ መልእክት ሰጥቶኛል። ያው ስሜን ከፈለጋችሁ አሸናፊ ይባላል። ጌታ ይባረክ። ያ ሁሉን አሸንፍ። እናቴ ለምን አወጣሽ ይህን ስም ስላት ተወኝ እባክህ መከራ ሁሉ በአንተ ምክንያት አሸንፈናል አለች። ኢየሱስ ጌታ ነው። መጀመሪያ የነበረኝ ስም ሌላ ስም ነበረ፣ እሱን አልነግራችሁም። እና አሸናፊ ስትለኝ church ላይም ትምህርት ቤትም ሰዎች ሲጠይቁ ምን ብዬ ልመልስ፣ የስምህ ትርጉም ምንድን ሲባል በቃ ማሸነፍ ነው በለ ነገር አለ። ወይ ደግሞ ናዝራዊ በላለች። ናዝራዊ ማለት የስሙ ትርጉም ደግሞ የተለየ ማለት ነው። እኛ ቤት ለወንጌል የተለየ ማንም አልነበረም። ሁላችንም ኦርቶዶክሶች ነበርን። ጌታ ለዚህ ወንጌል እኔም ብቻ ለየና ናዝራዊ አደረገ። እና አሁን በቃ አሹ ናዝራዊ ካላችሁ በቃ ስሜ ነው። ጌታ ይባረክ። መገናኘት ይሁን፣ መገናኘት ይሁን። እግዚአብሔር አሁን በደንብ ከልባችሁ ጆሮ ስሙ። የምናገርበት የቃሉ ክፍል ያለው መጽሐፍ የምትጽፉ ሰዎችም ካላችሁ ወይ ደግሞ መጽሐፍ ቅዱስን ማንበብ የምትፈልጉ ሰዎች ካላችሁ ሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 ጀምሮ ያለ ቃል ነው። ከዛ ሐሳብ ተነስቼ የምናገረው እግዚአብሔር በዚህ ክፍል ውስጥ እዚህ church ስመጣ ልዘምር እንዳልመጣው ሲገባኝ ውስጤ ለእግዚአብሔር ይሄን መልእክት ሲያመጣው ከሎዶባር መውጣት በሚል ሐሳብ ወይ ደግሞ እግዚአብሔር ወደ ኪዳናችሁ ያስገባቸዋል በሚል ሐሳብ አወራለሁ። አንድ ሰው እጁን ከፍ አድርጎ ወደ ኪዳኔ ይገባል በል እስቲ። ወደ ተነገረኝ ቦታ እገባለሁ በል እስቲ። ጌታ የተባረከ ይሁን። አሁን እግዚአብሔር እንደዚህ ያለ የሰማችሁትና እየሆነባችሁ ያለ ጉዳይ ሰማይና ምድር ነው። ብዙ ሰዎች እግዚአብሔር ብዙ ነገር አውርቷቸዋል። እግዚአብሔር ብዙ ነገር ተናግሯቸዋል። እግዚአብሔር ብዙ ቃል ገብቶላቸዋል። እግዚአብሔር ብዙ ነገር ተናግሯቸው ሳለ፣ እግዚአብሔር ብዙ ጉዳይ ገብቶላቸው የተነገራቸው የህይወት ቃል እያለ የማይሆን ስፍራ የተቀመጡ ሰዎች አሉ አለኝ። እግዚአብሔር ዛሬ ወደ ኪዳኑ ያስጠጋባቸዋል። ወደ ኪዳኑ ያስጠጋቸዋል። ወደ ተነገራችሁ ቦታ እግዚአብሔር ያስጠጋቸዋል። ሃሌሉያ። አጠገብ ያለው ሰው ንገረው፣ እግዚአብሔር ወደ ከኪዳን ያገናኝሃል በሉ እስቲ። ከኪዳን ጋር ያገናኝሃል። ክብር ለስሙ ይሁን። ይኸውላችሁ እኔ ከ prophet ጋርም አላወረንም ወይ ደግሞ ስመጣ ትዘምራለህ የሚለው ቃል ብቻ ነው የማውቀው። ዛሬ እንደምዘምር ነበር የማውቀው። ግን እግዚአብሔር እዚህ ቢሮ ውስጥ ቁጭ ብለን ያለ እንዴት ውስጡ ይሙላ እንዴት አላውቅም። በቃ አንተ በዛው ዘምረህ ስበካል። ኢየሱስ ጌታ ነው። ይሄን እሱ ሲናገር ውስጤ እግዚአብሔር አንድ ነገር ተናገረኝ። እግዚአብሔር ኪዳን እያለባቸው ግን ያለ ኪዳን ያለ ቦታ የተቀመጡ ሰዎች ወደ ኪዳናቸው መልስ። ዜላ ሮሳታ ያለባ እግዚአብሔር ምን ብሎሻል? እግዚአብሔር ምን ተናግሮሃል? ከልጅነት ጀምሮ እግዚአብሔር ምን ብሎ አውርቷቸዋል? ምን ተናግሮሻል? ምን ቶላችኋል? አሁን እናንተ የተነገራችሁ ቃል ሰምታችኋል። ኪዳን አላችሁ። እግዚአብሔር ብዙ ቃል ገብቶላችኋል። ግን አሁን እየሆነ ያለው ጉዳይ ልክ ነው ወይ? ህይወታችሁ ውስጥ እያለ ብዙዎቻችሁ አላችሁ፣ ታገለግላለህ። እግዚአብሔር ብዙ ሀገር አዞርሃለሁ፣ እግዚአብሔር ብዙ ከተማ አስገባሃለሁ፣ ለብዙ ሕዝብ መጽናናት ምክንያት ትሆናለህ ብሎ ተናግሮ ግን ሰፈር ላይ ድንች የሚነግዱ አሉ። የተነገራቸው ሌላ፣ እየሆነባቸው ያለ ጉዳይ ሌላ። እንዴት ነው ይሄን ሀሳብ እያወራ ያለው የእግዚአብሔር ሰው ካላችሁኝ፣ በዚህ በሁለተኛ ሳሙኤል ምዕራፍ 9 ቁጥር 1 ጀምሮ ያለውን ቃል ስትመለከቱ ዮናታን የሚባል ሰው ታገኛላችሁ። ይሄ ዮናታን የሚባለው ሰው ማን ነው ካላችሁ ደግሞ የሳኦል ልጅ ነው። ይሄ የሳኦል ልጅ የዳዊት የልቡ ወዳጅ የነበረ ሰው ነው። የዳዊት የልብ ወዳጅ የነበረ ሰው ሳኦል ዳዊትን ሊገድለው በሚፈልግበት ጊዜ አስቀድሞ ሄዶ ለዳዊት መረጃውን ይሰጠው ነበረ። አባቴ ጦር በዚህ በኩል አዘጋጅቶብሃል፣ አንተ ደግሞ በዚህ በኩል አምልጥ እያለ የጠላቱን መረጃ እያወጣ ለዳዊት ይሰጠው ነበረ። አስቡት፣ የገዛ ልጃችሁ በጣም በእናንተ ላይ ክፉ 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 ቤተሰቦቻችሁ ወይ ደግሞ አባት እናት የሚባለው ሰው እናንተ በጣም የምትወዱት ጓደኛችሁን አልፈልገውም ወይ ደግሞ እንዳትገናኝ ሲባል ልጅ ደግሞ በዙሪያ ሄዶ ከጀርባ ሄዶ እንደ መገናኘት አይነት ነገር ነው። ይሄ ልጅ እንደዚህ ነው፣ ይሄ ልጅ እንደዚህ ነው፣ ከዚህ ልጅ ጋር አትገናኝ፣ ጥሩ ባህሪ የለውም፣ ጥሩ ጸባይ የለውም ተብሎ ተነግሮት ለልጁ ተነግሮት ከጀርባ ሄዶ ደግሞ የእናንተ ልጅ ከዚያ ልጅ ጋር ደግሞ ህብረት መኖር እንደማለት ነው። ዳዊት ምንም አልበደለውም፣ ምንም አላጠፋም፣ ክፉም አልሰራም። ዮናታን ግን I mean ሳኦል ግን ሊያጠፋው ይፈልገዋል። ብዙ ጊዜ ሊያጠፋው ይፈልጋል። የሳኦል ልጅ ግን ዮናታን ሁል ጊዜ ሊያስመልጠው መረጃ ይሰጠው ነበር። በደንብ ስሙ፣ ወደዚህ ሀሳባችሁን አድርጉ። ንጉሥ ከሆነ በኋላ ዳዊት ሰፈር ድረስ ወርዶ ቸርነት ሊያደርግ ፈለገ። ለዮናታን ዘር የቀረ አካል አለ ወይ? እኔና ዮናታን የልብ ወዳጆች ነን። ዮናታን ማለት ከአባቱ ከሳኦል ጦር ያስመለጠኝ የትናንትና የምድረ በዳ ወዳጄ ነው። ስለዚህ ይህንን ሰው ቸርነት ላደርግ ፈልጋለሁ። ንጉሥ ሆኜማ ትናንት የሰራልኝን መልካምነት አልቀይርም። ትናንት እያደረገ ከአባቱ ጦር ያስመለጠኝን ሰው ልክድ አልፈልግም ብሎ የቸርነትን ፖስታ ይዞ ዮናታን ቤት መጣ። በደንብ ስሙ፣ መልእክት የያዘው እዚህ ጋር ነው። ዮናታን ቤት ዳዊት ንጉሥ ሆኖ ከንግስና ወንበር ተነስቶ ሰፈር ድረስ ሲመጣ የዮናታን ቤት እየኖረ ያለው ሰው የዮናታን ቅሪት አካል አልነበረም። በደንብ ስሙኝ። አባት ቤት ርስት አለ። በነገራችን ላይ ነብዩ አባት ቤት ውርስ የምትወርሰው ጉዳይ አለ። አባት ቤት ለአንተ የሚተላለፍ የሆነ ዘር ከዘር አንተ ለምሳሌ አባት አለ፣ ከዛ አንተ የቤቱ ልጅ ከሆንክ ከዛ ደግሞ ያንተ የአባት የተባለ ሁሉ ያንተ ነው። ነገር ግን የዮናታን ቤት እየኖረ ያለው ልጅ አልነበረም። ዮናታን ቤት ያለው ወራሽ ሳይሆን የቤት አሽከር ነበር እየኖረ ያለው። አየ ኪዳን አለ። ኪዳን ባለበት ግን ልጅ አይኖርም። የእግዚአብሔር covenant አለ። የእግዚአብሔር covenant የሌለበት ቦታ ነው ልጁ ደግሞ እየኖረ ያለው። የዮናታን ዘር ያለው በቤት ሳይሆን በውጭ ነው ያለው። እግዚአብሔር በዳዊት በኩል የቸርነትን ፖስታ ይዞ ዮናታን ቤት ሲመጣ የዮናታን ቅሪት ቤት ውስጥ የለም። ኪዳን ያለው ሌላ ቦታ ነው። ቦታው ያለው ሌላ ቦታ ነው። አሁን እግዚአብሔር ብዙ ጉዳይ አውርቷችሁ እግዚአብሔር ወደ ተናገራችሁ ቦታ ጋር መድረስ ሲገባችሁ ወይ አልፋችሁ ትሄዳችኋል ወይ ደግሞ ዘግይታችኋል። መሀል ላይ ያለው ኪዳን ጋር አልተገናኛችሁም። እግዚአብሔር ዛሬ ግን ከኪዳናችሁ ጋር ያገናኛችሁ። ሃሌሉያ። ብዙ ሰዎች እግዚአብሔር ለብዙ ሕዝብ ጠርቷቸው ሳለ ሰፈር ውስጥ የተቀመጡ ሰዎች አሉ። ሰፈር ቁጭ ያሉ ሰዎች ታውቃላችሁ። እግዚአብሔር ቀጥ ብሎ መጥቶ ያንተን ፍቃድ ሳይጠይቅ አይሰራም። ሰውየው ጋር መጥቶ እንደዚህ አለ፣ ልትድን ትፈልጋለህ ትወዳለህ ሲለው፣ አይ ጌታ ሆይ እኔ እኮ ስመጣ ሳለው ሌላው ቀድሞኝ ይወርዳል። አሁን ሌላ ችግር አታውራ። ልትድን አዎ ማለት መልስ እኮ መልስ ነው እኮ አይደል? በቃ አዎ ቢል እኮ already ያ ጉዳይ ያልቅለት ነበር። እኔ ስመጣ ሳለሁ ብሎ ታሪክ ይጀምራል። ወዳጄ ጌታ ወደ ኪዳን ሲመጣ የትላንት ታሪክ አታውራ። ደክማል? አዎ ደክሜያለሁ። አልቻልክም? አዎ አልቻልኩም። አሁን እሱ ሊችልልህ መጥቶ እያለ፣ አሁን እሱ ነገር ሊቀይር መጥቶ እያለ ሌላ ታሪክ አታውራ። ዛሬ በጌታ በኢየሱስ ስም ከደከመ ደክሜያለሁ የሚሉ ሰዎች፣ አቅም ካጡ አቅም አጥቻለሁ የሚሉ ሰዎች፣ ከእግዚአብሔር ጋር ፊት ለፊት ተገናኝተው ከኪዳን ጋር የሚገናኙ ሰዎች አሉ ጌታ ላባራዲያ ላፋሳታይ። ኢየሱስ ጌታ ነው። እግዚአብሔር የብዙዎቻችሁን ታሪክ ሳይሆን ሊሰማ የሚፈልገው ድካማችሁን ንገሩት፣ አለመቻላችሁን ንገሩት፣ እንደማትችሉ ታውቃለህ። ነቢዩ ሕዝቅኤል ነቢይ እኮ ነው። አንተ የሰው ልጅ ሆይ እነዚህ የደረቁ አጥንቶች በሕይወት ይኖራል ብሎ ሲለው ኦ ኦ እዚህ ጉዳይ ላይ አንተ ታውቃለህ አለ። አረ ነቢይ እኮ ነው። ቢሆንም አይ አንተ ታውቃለህ፣ ሕይወት ያለው አንተ እጅ ነዋ። ኢየሱስ እጅ ላይ ሕይወት አለ። ኢየሱስ እጅ ላይ በረከት አለ። ኢየሱስ እጅ ላይ ማንም ሊወስደው የማይችል ሀብት አለ።
እሱም ደግሞ የዘላለም ሕይወት ነው። ክብር ለኢየሱስ ይሁን። አያችሁ፣ ልክ ዳዊት ሲመጣ እቤት ውስጥ የነበረ ሲባ የሚባል ሰው ሮጦ እንደዚህ አለ፣ አቤት ንጉሥ ሆይ ሲለው፣ እዚህ ቤት የቀረ የዳዊት የዮናታን ዘር አለ ወይ ሲለው፣ አይ ማንም የለም። አረ ሰው አለ ወይ ሲለው፣ ማንም የለም። ግን እንደው ለፈለከው purpose የማይጠቅምህ፣ ለፈለከው ጉዳይ የማይሆን፣ ሂድ ብትል ማይሄድልህ፣ ና ብትል ማይመጣልህ፣ እግሩ ሽባ የሆነ፣ መንቀሳቀስ የማይችል ያው ሜምፊቦስቴ የሚባል ሰው አለ ምናምን ሲለው፣ ግድ የለም የት ነው ያለው ሲለው፣ በሎዶባር ነው ያለው። በነገራችን ላይ ሎዶባር ማለት የስሙ ትርጉም ግጦሽ የሌለበት፣ በረከት የሌለበት፣ ኪዳን የሌለበት ቦታ ነው። መጽሐፍ ቅዱስን በደንብ ስታጥኑ፣ ስለ ሎዶባር በደንብ ስታጠኑ፣ ሎዶባር ማለት ምንም አይነት ግጦሽ የለበትም፣ በረከት የለበትም፣ ምግብም የለበትም፣ እረፍት የሌለበት ቦታ ነው። በሎዶባር ማኪር በሚባልበት ሰውዬ ቤት ውስጥ እዛ ቁጭ ብሎ ነው ያለው። በነገራችን ላይ ሜምፊቦስቴ የሚለው ቃል ስሙ ደስ ይላል አይደለ? ደስ ይላል አይደለ? ትርጉሙ ግን በጣም ደስ የማይል ትርጉም ነው። የሜምፊቦስቴ ትርጉም ሀፍረት ማለት ነው። ሀፍረት ማለት ነው። ምን ማለት ነው? ዮናታን ልጅ የሚያክል ወልዶ ለልጁ እንደዚህ አይነት ስም የሚሰይም። ለልጆቻችሁ ስም ስትሰይሙ ትርጉም አልባ የሆነ ስም አትስጧቸው። በጓደኞቻቸው ፊት የሚያፍሩበትን ስም አትስጡ። ስም ማን ነው? እንትና ባለው ትርጉም ታውቃለህ? ትርጉሙም እባክህ ምናምን የሚሉበትን ስም አትሰይሟቸው። እግዚአብሔር ዛሬ ከኪዳናችሁ ጋር ያገናኛችሁ። እና ሰውየው በስሙ ያፍራል። አንድ ሰውነቱ ላይ ባለው ጉዳይ ያፍራል። ለምን? ሽባ ነዋ። በስሙ ያፍራል። ሁለተኛስ እላዩ ላይ ባለው ጥያቄ ያፍራል። ሁለት እፍረት በሰውየው ላይ አለ። ምን አለበት ስሙ እንኳን ደህና ስም ቢሆንለት። ግን የእግዚአብሔር ቸርነት ሰፈር ድረስ ሲመጣ ያንን ሁሉ አልፎ ሰራ። አንድ ሰው አሜን ይበል ባካችሁ። የእግዚአብሔር ቸርነት ያንን ሁሉ ጥያቄ፣ ያንን ሁሉ ሀፍረት፣ ያንን ሁሉ የሚያፍርበትን ጉዳይ አልፎ ዛሬ እነግራችኋለሁ በጌታ በኢየሱስ ስም፣ በእናንተ ላይ የታወጀ የአፍረት ቃል፣ በእናንተ የታወጀ የሽንፈት ቃል በኢየሱስ ክርስቶስ ስም በእግዚአብሔር ቃል የተሻረ ይሁን። በእግዚአብሔር ቃል የተደመሰሰ ይሁን። የኢየሱስ የስሙ ጉልበት በእናንተ ጉዳይ ላይ ዛሬ አልፎ ይስራ። የከበባችሁ ከበባ ሁሉ የተበተነ ይሁን። ያስጨነቃችሁ ሁሉ ዛሬ በኢየሱስ ስም የተሰበረ ይሁን። ከዚህ ሰዓት ጀምሮ የእግዚአብሔር እጅ ቤታችሁ ይግባ። የቸርነት ፖስታ ቤታችሁ ይግባ። የከለከላችሁ ሁሉ የተከለከለ ይሁን። ኢየሱስ ነገራችሁን ይስራ። ሰውየው ነገር መጣ፣ ከሎዶባር ተጠርቶ መጣ። በደንብ ስሙኝ፣ ያ ሀሳብ እንድትረሱ አልፈልግም። ሎዶባር ማለት ምን የሌለበት ብያችኋለሁ። ምንም አይነት ግጦሽ የለውም። ላሞች መብላት አይችሉም። ሰብልም የለም፣ በረከትም የለም፣ መብልም የለም። ሰውየው የአባቱ ርስት ሀብት ባለበት ቦታ ላይ መኖር ሲገባው ከአባቱ ርስት ተገፎ ተገፍትሮ ወጥቶ እዛ በብዙ ኪሎ ሜትር ውስጥ ሆኖ ኪዳን የሌለበት ቦታ ይኖራል። ብዙ ሰዎች አላችሁ፣ እግዚአብሔር ብዙ ተናግሯችኋል፣ ብዙ ነገር ቃል ገብቶላችኋል። አባቱ በእግዚአብሔር ቤት ውስጥ መኖር ሲገባችሁ፣ በእግዚአብሔር ኪዳን ባለበት ቦታ መኖር ሲገባችሁ፣ በሕይወታችሁ የመጣው ፈተና፣ በሕይወታችሁ የሆነ ጉዳይ ሁሉ ከእግዚአብሔር ኪዳን አርቋችሁ እዛ ዳር ያስቀምጧችሁ ሰዎች አላችሁ። ግን ዛሬ ጌታ መጥቷል። እሱ ጌታ ዛሬ ወደ ኪዳኑ ያስጠጋችሁ። ከኪዳናችሁ ጋር ትገናኛላችሁ። በጌታ በኢየሱስ ስም እግዚአብሔር አምላክ እንደዚህ ያለኝ፣ ከእግዚአብሔር ኪዳን ያወጣችሁ፣ ከእግዚአብሔር covenant ያወጣችሁ፣ ከእግዚአብሔር ራእይ ውስጥ፣ ከእግዚአብሔር አጀንዳ ውስጥ፣ ከእግዚአብሔር ፕሮግራም ውስጥ ያወጣችሁ የጨለማ ኃይል ዛሬ በኢየሱስ ስም የፈረሰ ይሆን። የእግዚአብሔር እጅ ዛሬ ወደ ኪዳን ይመልሳችሁ፣ ወደ ቃሉ ይመልሳችሁ፣ ወደ ተነገራችሁ ቦታ እግዚአብሔር ይመልሳችሁ፣ ወደ ሰማችሁት ወደዛ ወደ ተስፋው ቃል ይመልሳችሁ። በጌታ በኢየሱስ በልጅነት ምዕራፍ የሰማችሁት ቃል በእናንተ ሕይወት ላይ የተፈጸመ ይሆን። ዋ በኢየሱስም የተፈጸመ ይሁን። እግዚአብሔር ወዳወራችሁ ወደዛ ቦታ ግቡ። ታገለግላለህ ብሎ ተነግሯችሁ እናንተ ግን ራሳችሁን እያገለገላችሁ፣ ኑሯችሁን እያገለገላችሁ፣ ቤታችሁን እያገለገ፣ ጌታ ሆይ ለብዙ ሕዝብ ታገለግለኛል ብለህ ጠርተኸኛል። ነገር ግን ምን ያደርጋል ኑሮ ከብዶኛል፣ ብዙ ጉዳይ ይኸውላችሁ እግዚአብሔር ዛሬ ወደ በልጅነት ወር ምዕራፍ በልጅነት ጊዜያችሁ እግዚአብሔር ወደ ገባላችሁ ኪዳን ይመልሳችሁ።
ነብይ እኛ እኮ ስንት ዘመን ተራራ ለተራራ ታቦር ተራራ ስንንከራተት ጌታ እግዚአብሔር ለሕዝብ ፊት አቆማለሁ። አሜን ጌታ ውስጥ ኑሮ ሳይከብድብን ገብቶ አይደለም እኮ። እግዚአብሔር ዓለም ሁሉ ወደ አንተ አይኗ እንደዚህ እንድትመለከት አደርጋለሁ ብሎ ሲናገር ብዙ ፈተና እኮ መጥቷል እኮ። ከዛ ኪዳን ሊያጎለን የሚፈልግ ብዙ ነገር መጥቷል። እግዚአብሔር ዓለምን አዞራለሁ ሲል አሜን ብለን ግን ኪስ ባዶ ነው፣ account ባዶ ነው፣ ኑሮ ባዶ ነው። ከዛ ስትመጣ ደግሞ ሆድ ደግሞ ባዶ ነው። ብዙ ጥያቄ መጥቶ ከተነገረን ኪዳን ሊያጎለን ፈልጎ ነበረ። ወይ ፍንክች አልና እኛ ይኸው እስከዛ ድረስ እያገለግልን አለመልበስ ይመጣል አለ። ኢየሱስ ጌታ ነው። ላችሁ ብዙ ጊዜ እኮ ነው ተራራ ላይ እግዚአብሔር ሰው አደርግሃለሁ፣ እባርክሃለሁ፣ ደግሞ ብዙ ሕዝብ ፊት ቆመ እንድታገለግል አደርግሃለሁ፣ እግዚአብሔር ሕዝብ እንዲሰማ አደርግሃለሁ፣ ብዙ ዝማሬ ትጽፋለህ፣ ብዙ ቦታ church plant ታደርጋለህ፣ እግዚአብሔር ሕዝብ አደርጋለሁ ብሎ ሲናገር ጌታ ይሄ ሁሉ በምን አቅሜ? አዎ አንተ ላይ እግዚአብሔር ይሰራል ብሎ ቃል ሲገባልኝ አሜን አልኩ። አሜን ብዬ ልክ አሜን ባልኩ ማግስት ደግሞ የችግር አይነት ወደ ህይወቴ አሜን ብሎ መጣ። በሰው መገፋት፣ በሰው መከዳት አንተ መባል መጣ። አንተን ብሎ ዘማሪ፣ አንተን ብሎ ሰባኪ፣ አንተን ብሎ የእግዚአብሔር ሰው መባል መጣ። ይህ ሁሉ ጉዳይ ከእግዚአብሔር ቃልና ከእግዚአብሔር ኪዳን ሊያጎለን መጥቶ ነበር። መራብ፣ ቸገር፣ በቤተሰብ አለመፈለግ፣ ልብስ ማጣት፣ ገንዘብ ማጣት፣ ብዙ ወዳጅ ማጣት፣ የሚፈልገንን ማጣት፣ ይሄ ሁሉ ከእግዚአብሔር ኪዳን አጉሎ ባዶ ሊያደርገን ፈልጎ መጥቶ ነበረ። እግዚአብሔር ግን አበረታን። እግዚአብሔር ግን አቅም ሆነን። የእግዚአብሔር ጸጋ ሁሉን አስቻለን። ከዛስ ይሄው በፊታችሁ ቆሜ ዛሬም እያገለገልኩ፣ ይሄው በፊቱ እግዚአብሔር ረዳት ሆኖ እያገለገለ። ወዳጆቼ፣ የፈተናው ብዛት መልካችሁን እንጂ መልእክታችሁን አይቀይርም። አልሰማችሁም? አልሰማችሁም? የትኛውም የፈተና ብዛት፣ የትኛውም የውጊያ ብዛት፣ የትኛውም የሰልፍ ብዛት፣ የትኛውም የ challenge ብዛት መልካችሁን ሊቀይር ይችላል። በልጅነት ምዕራፍ የሰማችሁትን ያንን መልእክት ግን አይቀይረውም። መልእክታችሁን ግን አይቀይረውም። ዛሬ መልእክት አለኝ በጌታ በኢየሱስ ስም። በልጅነታችሁ በብርቱ ጠንካራ በነበራችሁ ጊዜ የሰማችሁት ያ የእግዚአብሔር ቃል ዛሬ በኢየሱስ ስም መሆን ይጀምራል፣ መፈጸም ይጀምራል። እግዚአብሔር አልተቀየረም። የተናገረው እግዚአብሔር አልተለወጠም፣ አልተቀየረም። ኢየሱስ ጌታ ነው። እግዚአብሔር ዛሬም ያው ነው። አንድ ሰው እጁን ከፍ አድርጎ እግዚአብሔር ዛሬም ያው ነው ይበል እስቲ። እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር ዛሬም አልተቀየረም። ድካምሽን ያውቃል፣ አለመቻልን ያውቃል፣ ስንፍናን ያውቃል፣ ባዶነትን ያውቃል፣ ሕይወታችሁን የከበበውን የትኛውም ሰልፉን ያውቃል። ግን እግዚአብሔር ዛሬ ወደ ኪዳን ይመልሳችኋል። ወደ ተስፋው ቃላችሁ እግዚአብሔር ይመልሰዋል። ወደ ሰማችሁት ቃል እግዚአብሔር ዛሬ ይመልሳችኋል። ይሄ የእግዚአብሔር ቃል የታመነ ነው፣ ይመልሳችኋል። ይኸውላችሁ ሜምፊቦስቴ ሲመጣ ግጦሽ ከሌለበት፣ ኪዳን ከሌለበት ሲመጣ ኪዳን አልባ ሰው ግን ቤት ውስጥ ይኖራል። ማን ካላችሁኝ ሲባ የሚባል ሰው፣ ቅድም ለዳዊት የመለሰው የማይጠቅም ሰው አለ፣ አቅም የሌለው ጉልበት የሌለው ሰው አለ ብሎ፣ ግን ኪዳን የሌለው ሰው ኪዳን ባለበት ቦታ ይኖራል። ኪዳን ያለው ሰው ደግሞ በዛ በሎዶባር ይኖራል። ተመልከቱ፣ የአባቱ ቤት ላይ ሊኖር የሚገባው ይሄ ልጅ ሆኖ ሳለ ግን የቤት አሽከር ሰራተኛ፣ አስቡት። እናንተ ቤታችሁ ሰራተኛ ቀጥራችሁ ወይ ደግሞ ረዳት ቀጥራችሁ እናንተ እቤት እየወለወላችሁ እሷ ደግሞ TV remote ይዛ እግሯ ሰቅላ ቲቪውን ከፍታ እንደማየት ማለት ነው። ወይ ደግሞ ማነሽ እንትና ሂጂ ሱቅ እስቲ እንትን ካርድ ገዝተሽ ነይ። በምሳሌ የምነግራችሁ ለዛ ነው። እቤታችሁ ዘበኛ ቀጥራችሁ ዘበኛው bathroom ገብቶ እንደፈለገ ሻወር ይገባ። ከዛ አንተ ቀጥረኸው ያንተን ሱፍ እየለበሰ ምናምን ነገር፣ አንተን ደግሞ ቤት የራሱን ልብስ የጥበቃ ልብስ አልብሶ በር ከፋችና በር ዘጊ፣ እንግዳ ሲወጣ ሲገባ እንደማስገባት እንደማለት ነው። አየህ፣ አንተ ገዢ ሆነ ሳለ ግን የገዢነት ስልጣን ተቀምቶ ሰውየው፣ መሪ ሆኖ ሳለ ግን የመሪነት ስልጣን ተቀምቶ ኪዳን አልባ ሆኖ እየኖረ ነው ያለው ይሄ ሰውዬ። የዮናታን የንጉሥ ዘር ሆኖ ሳለ ሳሙኤል፣ አሚን፣ ሳኦል ንጉሥ ነው። ዮናታን ደግሞ የሳኦል ልጅ ነው። ዮናታን ደግሞ የዮናታን ልጅ ደግሞ ሜምፊቦስቴ ነው። ሜምፊቦስቴ ሊኖር የሚገባው የንጉሥ ቤት ውስጥ ነው። የንጉሥ ቤት ውስጥ መኖር ሲገባው ግን እሱ የት ይኖራል? ከኪዳን ውጭ ወጥቶ እዛ ገጠር ውስጥ ይኖራል። ኪዳን የሌለበት ቦታ ይኖራል። መጣ ዳዊት መጣ። ጄናሪያኖሳ ዳዊት መጣ።
ዛሬ እኔ የአባቱን ቤት ልመልስ መጥቻለሁ አለ። መጣ እንደዚህ አለ። ልክ የተንፏቀ ድክርት ብሎ ሲመጣ አየውና ሜምፊቦስቴ አለ። አቤት ንጉሥ ዳዊት፣ ለምን ፈለግከኝ አለው። እኔ ዛሬ ፈልጌያለሁ። እንደው ንጉሥ አለ፣ እኔ እኮ እንደተነገረልህ መራመድ የማልችል፣ መንቀሳቀስ የማልችል፣ በስሜ የማፍር፣ በራሴ ላይ ካለው ጉዳይ የማፍር፣ እንደውም አለ የሞተ ውሻ መስላለሁ አለ፣ የማልጠቅም ሰው ነኝ። ለምን ፈለከኝ ሲለው አይዞ አትፍራ፣ እያየሽ የወጣውን ያንቺን ጉዳይ ጤናሽን ይመልሳል ጌታ፣ ፋይናንስን ይመልሳል ጌታ፣ ራእይን ይመልሳል ጌታ። እግዚአብሔር አቅማችሁን ጭምር ይመልሰዋል። እያየ የወጣው ጉዳይ አቅም እያለው ግን አቅም እንደሌለ ሆኖ፣ ጉልበት እያለው ጉልበት እንደሌለ ሆኖ፣ ትልልቅ ዘመን እያለው በስም በቤተሰብ ልመካ ቢል እንኳን ሳኦል ንጉሥ ነው እኮ፣ ለካ ጌታ የሆነው ንጉሥ የሆነው መጣ። ዛሬ ጌታ ነገራችሁን ይመልሳል። በጌታ በኢየሱስ ክርስቶስም ይሄ ምሽት ዛሬ ምርኮ የማስመለስ፣ ይሄ ምሽት ዛሬ ጤናችሁን የማስመለስ፣ ይሄ ምሽት ዛሬ አቅማችሁን የማስመለስ፣ ይሄ ምሽት ዛሬ ጸሎታችሁን የማስመለስ፣ ይሄ ምሽት ዛሬ ጉልበታችሁን የማስመለስ በጌታ በኢየሱስም ይሆንላችኋል። ማን ላይ ልናገር? እጃችሁን ከፍ አድርጉልኛ። ማን ላይ ልናገር? እግዚአብሔር እንደዚህ ያለኝ፣ እያያችሁ የሄደው የእናንተ ጉልበት ይመለሳል። እያየሽ የወጣሽው አቅምሽ ይመለሳል። ጌታ ሆይ እያልሽ፣ ጌታ ሆይ እያልሽ፣ ይሄ ጉዳይ ከእጄ ባይወጣ እያልሽ የወጣው ምርኮሽ በጌታ ስም ይመለሳል። እግዚአብሔር ዛሬ በዚህ ምሽት አቅምሽን ይመልሰዋል። የጸሎት ጉልበትሽን ይመልሰዋል። ቃል ማንበብሽን ይመልሰዋል። ትጋትሽን ይመልሰዋል። በናዝሬቱ በኢየሱስም እግዚአብሔር የልጅነትሽ አምላክ ይመልሰዋል፣ ይመልሰዋል። ያ የልጅነትሽ አምላክ እግዚአብሔር ይታመናል። ያ በና ብርቱ በነበርሽ ጊዜ የወደድሽው ጌታ እሱ ዛሬም ይታመናል። አልተቀየርም። እግዚአብሔር አልተለወጠም። እግዚአብሔር ፊቱን አልቀየርም። እንደዚህ የነበረው ፊቱ እንደዚህ አላዞረም ፊቱን። እግዚአብሔር ዛሬም ይመለከታል። በቤቱ ውስጥ መኖር የሚገባው ሰው፣ በአባቱ ቤት ሊኖር የሚገባው ሜምፊቦስቴ ከእግዚአብሔር ዓለም ውስጥ ያስወጣችሁ መንፈስ ዛሬ በጌታ ስም ይመታል። ከጸሎት ያጎደላችሁ፣ ከእግዚአብሔር ቃል ያጎደላችሁ፣ ፊቱ ከመንበርከክ ያጎደላችሁ፣ እግዚአብሔርን ከመፈለግ ያጎደላችሁ በናዝሬቱ በኢየሱስም ዛሬ የተመታ ይሆን። ወደ እግዚአብሔር እልፍኝ እንዳትመለሱ የከለከለ መንፈስ ይመታ። እንድትቃርቡ ያደረገ መንፈስ ይመታ። ኪዳን እያላችሁ ኪዳን አልባ ያደረገ መንፈስ ይመታ። የእግዚአብሔር ልጆች ሆናችሁ ሳለ ግን እንደ እንጀራ ልጅ የሚያኖራችሁ መንፈስ የተመታ ይሆን። አንተ እግዚአብሔር አባት ሆኖ ሳለ እንደ እንጀራ ልጅ ግን የሚያኖራችሁ ኢየሱስ ጌታ ነው። ልጨርስ። ይኸውላችሁ ስሙኝ። እንደተባለለት ሜምፊቦስቴ ሲመጣ አይዞ አለው። እንደተናገረከው ሰው ነኝ እኔ እኮ ማልጠቅም ሰው ነኝ ሲለው አይዞ ዛሬ እኔ የአባትህን ቤት መልሳለሁ። የአባትህን ቤት? አዎ የአባትህን ቤት እያየው ከእጅ የወጣውን የአባትህን ቤት፣ አዎ የአባትህን ቤት እመልስልሃለሁ። ያ አሽከሩ ማን አንተ የምትመልሰው ምናምን ቢለው ንጉሥ ነኝ ብሎ ይመልስለታል። አስቡት፣ የሀገር መሪ ዶክተር አብይ አንተ ተገፍተ የአንተ የተባለ ጉዳይ ከእጅ ወጥቶ ዳር ቁጭ ብለህ ጌታ ሆይ አንተ ታያለህ ያልክ ዶክተር አብይ ቀጥሎ መጥቶ ይሄ ቤት ውጡት ከዚህ ቤት፣ ይሄ ቤት ለመልካሙ ይገባዋል ቢል የቤቱ የነበሩ ሰዎች ማንን አንተ ይሄን ቤት የምታስመልሰው ምናምን ቢሉ ቀጥታ እዚህ ቂሊንጦ ይገባሉ። አይገቡም እንዴ? ምንም በለፈለፉ ባፊትፉ እንደሚባለው ቃል ቀጥ ብሎ ቂሊንጦ ይገባሉ። ዛሬ እግዚአብሔር ግን ያለ ከልካይ መጥቶ ነገርን ይገዛል። እኔ ማን ላይ ልናገር ባካችሁ? ለሚቀበል ሰው እንዲህ ብዬ ልናገር። እዚህ ጉባኤ እግዚአብሔር እንደዚህ ያለኝ፣ በእጃችሁ ያለ ጉዳይ ግን ትንሽ የሆነ ጉዳይ እግዚአብሔር ያበዛዋል። ከእጃችሁ ግን የወጣውን ጉዳይ እግዚአብሔር በምርኮ ይመልሰዋል። ያንቺን ጉዳይ እግዚአብሔር የመስራት አቅም አለው፣ ዛሬ ይሰራዋል። በጌታ በኢየሱስ ነገርሽን እግዚአብሔር ያንቀሳቅሰዋል። ይሄ ምሽት ዛሬ ምርኮ የማስመለስ ምሽት ይሆንልሻል። ሃሌሉያ። ከዛስ እኔ ያለው ዛሬ ቸርነትን ፈጽሜ አደርግልሃለሁ። ከዛ ሰውየው ደስ አለ፣ ዘራ ይገርማል፣ እሱ ይገርማል ያለ። እሺ ሌላ ምን አለ ሲለው እኔ ንጉስ ነኝ። አዎ ንጉስ ነኝ። ንጉስ ሆኖ ፍርፋሪ አይመገብም። ንጉስ ሆኖ ትንሽ የዝም ብሎ ተራ ምግብ አይመገብም። በላብራቶሪ check የተደረገ፣ ይሄ ነገር መርዝ ያለበት አይኖርበት ተብሎ የተፈተሸ፣ በሁሉ clear የሆነ ነገር ብፌ ተዘጋጅቶለት፣ የንጉስ ማዕድ ተዘጋጅቶለት ንጉሱ የፈለገውን መርጦ ይበላል አይደለ? ከዛ አለው ሜምፊቦስቴ፣ እሱ ይገርማል። የአባትን ቤት ብቻ መመለስ መሰለ? አዎ፣ ከዛሬ ጀምሮ የንጉስን እንጀራ ትመገባለህ። እኔ? አዎ፣ አንተ ከኪዳን ርቄ የነበርኩ እኔ? አዎ፣ አንተ ዛሬ ግን ወደ ኪዳን ተመልሳለህ። ዛሬ ወደ አባትህ ቤት ተመልሳለህ። ዛሬ ራሱ ባለበት አባትህ ርስት ውስጥ ነው ያለኸው። የአባትህ ቤት ውስጥ ነው ያለው። በአባትህ ቤት ደግሞ ስልጣን አለ። እንግዳ አይደለህም አንተ። አንተ እንግዳ አይደለህም። አባትህ ቤት አንተ ሰራተኛ አይደለም። አባትህ ቤት ልጅ ነህ። ጋሼ ልጅ አለ አይደለ? በአንተ ቤት ላይ ያሉ ልጆች እንደ ልጅነት ስልጣን የሚንቀሳቀሱት አባት እንዳለ ተሰምቷቸው። ለምን? የአባቴ ቤት ነዋ። የፈለኩትን መብላት፣ የፈለኩትን መልበስ፣ በአባቴ ስልጣን ውስጥ የምኖር ሰው ስለሆንኩኝ የአባቴ የተባለ ሁሉ የኔ ነው እያለ በደስታ ይኖራል። ለምን? አባቱ ቢያልፍ የአባት የተባለ ሁሉ የእሱ ነዋ። ከርስቱ ግን ይሄ ሰው አጉሎ ነበር። ከዛስ ቅድም ስለሱ መጥፎ ያወራው ሰውዬ፣ ስለሱ ክፉ ያወራውን ሰውዬ ጠራውና እንደዚህ አለው፣ ስማ አለው። ሲባ አቤት፣ ሮጦ መጣ። አንተ አለው፣ እሺ እኔ ምን ላድርግ? ለእኔ የሚቀር ነገር አለ ወይ ሲለው፣ ስማ አለው፣ ከዛሬ ጀምሮ አለው፣ እሺ ልጆች አሉ፣ አዎ አንተም እሺ ልጆችም እያረሳችሁ እያረሳችሁ ምን እያረሳችሁ ከዛስ ለዚህ ሰውዬ ሰብሉን እህሉን አስገቡለት። ቅድም እንደ ባለስልጣን ሲኖር የነበረው ሰውዬ ቦታውን አሳውቋ፣ ቦታውን ሰራተኛ እንደሆንክ እወቃለሁ። ይኸው አሁን የኪዳኑ ባለቤት መጥቷል። ይኸው አሁን የኪዳኑ ወራሹ መጥቷል። ስለዚህ አንተና ልጆች እያረሳችሁ ሰራተኛ እንደሆንክ እወቅና እያረስክ እየሰራ እየሰራ ለዚህ ሰውዬ በወሩ አስገባ። ኢየሱስ ጌታ ነው። እግዚአብሔር ወደ ኪዳን ይመልሳቸው። በኪዳን ውስጥ ስትኖሩ ምን ይሆናል የሚለውን ነገር ተናግሬ ልጨርስ። በእግዚአብሔር ኪዳን ውስጥ ሰው ሲኖር ምን ይሆንለታል? አንደኛ የሚከለከለው ነገር አይኖርም። የሚከለከል ጉዳይ አይኖርም። ሁለተኛ እንደ ባለስልጣን ይኖራል። ለምን ሲባል አዛዥ ነው፣ ገዢ ነው፣ authority አለው። ሶስተኛ የሚያጣው ጉዳይ አይኖርም። በእግዚአብሔር ኪዳን ውስጥ ሰው ሲኖር የሚያጣው ነገር አይኖርም። ታውቃላችሁ ዳዊት ሲዘምር የመዝሙረኛው 23 ሲናገር እግዚአብሔር የሕይወቴ እረኛ ነው አለ። ከዛስ አዲሱ መደበኛ ትርጉም ስታነቡ አንዳች አይጎልብኝም ይላል። ምንም አያሳጣኝም ብሎ መደበኛ ትርጉም ሲጽፍ፣ አዲሱ መደበኛ ትርጉም ስታነቡ ደግሞ አንዳች አይጎልብኝም ይላል። Why ሲባል በእግዚአብሔር እረኝነት ውስጥ ይኖር የነበረ ዳዊት እረኛው ነው ስለ እርሱ ተጠያቂ እንጂ የሚሆነው ዳዊት አይደለም፣ ስለ ራሱ አይጠይቅም። በእግዚአብሔር covenant ኡ ስትኖሩ በእናንተ ሕይወት ላይ የሚያስፈልጋችሁን ጉዳይ አቅርቦት የሚያደርገው እግዚአብሔር ነው። አልገባችሁም ባካችሁ። አንተ በእግዚአብሔር ዓለም ውስጥ መኖር ስትጀምር፣ በእግዚአብሔር ኪዳን ውስጥ መኖር ስትጀምር ስላንተ እሱ ይጨንቃል፣ ስላንተ እሱ ያስባል፣ ስላንተ እሱ ይተጋል። ለምን? የኪዳኑ ባለቤት እግዚአብሔር ነው። አንተ የምትኖረው በኪዳኑ ውስጥ ነው። እዚህ church ውስጥ ማንም ተነስቶ እኔ የቸርቹ ባለራዕይ ነኝ ቢል አይችልም። ለምን? የቸርቹ መሪ አለ፣ authority ያለው መልካሙ ነው። በሱ ውስጥ ሆኖ መመራት ይችላል። በሱ ጥላ ውስጥ ሆኖ አገልግል ካለ ማገልገል፣ ዘምር ካለ መዘመር፣ አስተናግድ ማስተናገድ፣ እንዲያደርግ እሺ ማለት ነው እንጂ እኔ እንትን አይችልም። አየህ፣ በእግዚአብሔር ኪዳን ውስጥ የሚኖር ሰው ምንም ሊጎልበት አይችልም። Owner ኡ እግዚአብሔር ነው። የኪዳኑ ባለቤት ውስጥ መግባት ይሁንላችሁ። ይሄ ቃል በቤታችሁ በኢየሱስም ይፍሰስላችሁ። በእግዚአብሔር ኪዳን ውስጥ መኖር ይሁንላችሁ። አስተውሉ። በእግዚአብሔር ኪዳን ውጭ ወይ ደግሞ በእግዚአብሔር ኪዳን ላይ አላልኩም። በእግዚአብሔር ኪዳን ውስጥ መኖር። ሰው በእግዚአብሔር ኪዳን ውስጥ ሲኖር የመጀመሪያ ብያቸው እያንዳንዱ ጉዳይ ሊጎልበት አይችልም። የሚያጣው ጉዳይ አይኖርም። ለምሳሌ እኔ ሚስት ባገባ የእኔ ሚስት ላስተዳድርሽ ብዬ ነው አምኜን ያስገባዋት። ስለዚህ ልብሷ ይመለከተኛል፣ ጸጉሯ ሂማን ተወሱ ጥሩ አይደለም። ጸጉሯ ይመለከተኛል፣ ሜካፓ ይመለከ እሱን ጥሯል። እያንዳንዱ ጉዳይ ይመለከተኛል። አሁን የጠሯቸው ሁሉ ውድ ናቸዋል። ኢየሱስ ጌታ ነው። ስለዚህ እያንዳንዱ ጉዳይ ሁሉ እንደሚመለከተኝ ሁሉ የእሷ owner እንደሆንኩ፣ ግዛት ሲባል በግዛት ውስጥ ደግሞ ሳኖራት ስገዛት የሚያስፈልጋትን ጭምር ሁሉ እያደረግኩላት እንደሆነ ሁሉ፣ ስትወደኝ እየተንከባከበችኝ እያከበረችኝ ሁሉ ኢየሱስ ጌታ፣ ኢየሱስ ጌታ ነው። እኔ ስወዳት ስገዛት እያንዳንዱ ነገር ሁሉ አደርግላታለሁ። እሷ ደግሞ ስትገዛል ስትወደኝ እኔ በማደርገው ዓለም ውስጥ ደግሞ ደስ ያለች enjoy ያደረገች ትኖራለች። ዛሬ ልንገራችሁ፣ በእግዚአብሔር ኪዳን ውስጥ የሚኖር ሰው ሁል ጊዜ አይጨንቅም። በነገራችን ላይ እችን ቃል ተናግሬ ጸልይ። አንድ ጊዜ ጌታ ኢየሱስ እንደዚህ አላቸው፣ የሰማይ ወፎችን ተመልከቱ አለ። አይዘሩም፣ አያጭዱም፣ ደግሞ በጎተራ አይከቱም አለ። የሰማይ አምላክ ይመግባቸዋል አለ። Oh my God፣ ጌታ ሆይ መግበን መግበን፣ በቃ አብላን አብላን ሲሉ እንድትበሉ ጭምር አንድ ነገር ልንገራችሁ። ወፎቹን አይዘሩም አያጭዱም ምናምን ብሎ ሲናገር ምንም ነገር ሳይኖራቸው አይደለም፣ ክንፍ አላቸው። አቤት ክንፍ አላቸው። እንዲበሉ አዘጋጅቶላቸው ወደ ሆነ ቦታ በረው እንዲሄዱ ክንፍ ይሰራል። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ። አንድ ጊዜ አንዲት የምትለምን ምስኪን ሴት በር ላይ መንገድ ዳር ተቀምጣ ለመናች። ጌታ ሆይ ዛሬ እኔ $100 እፈልጋለሁ፣ $100 እፈልጋለሁ አለች። ከዛ ዳቦን እየበላች already የዛሬ ውሎ የዛሬ የዕለት እንጀራ አልቋልና ደግሞ ለቀጣይ የምኖረው ህይወት $100 እፈልጋለሁ ሲል ሴጣን በዙሪያ ስለነበረ ሰማ። ሰማና አንድ ለማኝ ሰው መስሎ ቀጥታ መጣና አንድ ለማኝ ጠራና ሂድ ይሄንን $100 ለአንተ ውሰድ፣ ይሄንን ደግሞ $300 ደግሞ ሂድ ለእሷ ስጣት አለ። እሺ አለና ሳይጨምር ሳይቀንስ ያ ስጣት የተባለ address የተባለ ሰውዬ ቀጥታ ሄደና ይኸው እህቴ የዛሬ ይኸው ብሎ $300 ሰጣት። ከዛ ሰውየው ማን እንደላከልሽ አትጠይቂም እንዴ? ማን እንደላከልሽ ጠይቂ እንጂ ላኪው እኮ መታወቅ አለበት ሲላት፣ የኔ ወንድም የኔ ጌታ እኮ ሰማይ ምድሩ የሚሰማው፣ መላእክት የሚሰማው፣ ሰይጣን ራሱ የሚሰማው አዞልኝ ነው እንጂ እኔ ከጠያቂው ከላኪው ጋር ጉዳይ የለኝ፣ ከሰጪው ጋር ጉዳይ የለኝ። የላከልኝ እሱ ነዋ። ኢየሱስ ጌታ ነው። ወዳጆቼ እግዚአብሔር መልአኩንም ይልካል፣ ሰይጣኑንም ይልካል። ሂድ ስጣት ከተባለ ግድ ይሰጣል። ይኸው ዛሬ ምስክር እየነገርኩ አልነበር? እኔ ለ church ኣችን speaker ም የለም keyboard ምንም የለም። ክለብ ያለው ጭፈራ ቤት ያለው ሰውዬ በቲክቶክ አይቶ በሌሊት ና እባክህ እፈልጋለሁ አለኝና ሄድኩ። ቤቴ ያን የሚያካክል ትልልቅ ሁለት speaker ገዝቶ ነፍሴ ተጨነቀች፣ ውሰድ ይዘልኝ ሂድ። ጌታ ፊት ጭፈራ ቤት ያለው ክለብ ያለው የራሱ ብዙ ነገር ያለው ሰው ነው። መጠጥ ቤት፣ ቢራ ቤት፣ ሁሉ ነገር ያለው ነው። ታዲያ እኔ ጌታ ይህ መጠጥ ቤት ያለ ነገር አለ ውስጥ አይባልም። እግዚአብሔር ካዘዘ ሸዱ ነዋ። አሌሉያ። ሰማይ ብቻ ይዘዝ እንጂ ነገሩን እግዚአብሔር approve ያድርገው እንጂ ነገር ታዞ ይመጣል። አሜን ነው ወይ? ክብር ለጌታ ይሁን። ትቆምልኛለህ? አይደለም? አዎ። ለገባውልህ ቃል እግዚአብሔር ልፈጽም እተጋለሁ አለ ጌታ። እግዚአብሔር ታማኝ ነኝ አለ ጌታ። አላሳፍርህም አለ እግዚአብሔር። ጥያቄ ምልክት ያሉ ጉዳዮችን ለእግዚአብሔር right ሲያደርገው ያለው ሰልፍ ተግዳሮቶችን እግዚአብሔር ከዙሪያ ሲበትን ያለው እግዚአብሔር እንደዚህ አለ፣ ከዚህ ሰዓት ጀምሮ ጠላቶችን አንተ በማታውቀው መንገድ እኔ ዙሪያ ላይ በትናቸዋለሁ አለኝ። እልፍ ሆነው መጡ። እግዚአብሔር ግን አንድ አቅጣጫ ይበትናቸዋል። አታፍርም በለዋል ጌታ እግዚአብሔር። ቤትን እንደገና ጎበኘዋለሁ፣ እንደገና ሰራዋለሁ፣ ደግሞ ወደ ኪዳን ውስጥ አስገባለሁ አለኝ። አሁን እግዚአብሔር እንደዛ አለ። እልፍ የምትጽውበት በጣም የምትተጋበት በጣም የምትጸልይበት አቅም ሲበዛልህ እያየሁ ነው። የእግዚአብሔር ሞገስ ቤት ሲገባ ያለውን አንተ ሰው እግዚአብሔር አምላክ እንደዚያ ምርኮን በእጥፍ እመልሳለሁ። እያየው የወጣውን የአንተን በረከት እግዚአብሔር ወደ እጅ ይመልሰዋል። አታልቅስ። እግዚአብሔር ስላንተ ብድግ ሲል አያለሁኝ። የብዙ ዘመን ጥያቄ፣ የብዙ ዘመን ጥያቄ እግዚአብሔር ዛሬ ቆጥሮ ሲከፍል ያለው። በጣም ከጌታ ጋር ልብ ወዳጅ የነበረ ግን ጠላት ሊያደክመው እየታገለ ያለውን ሰው እያየው ነው። እግዚአብሔር ግን አትደክምም አለኝ። አላውቅም። እግዚአብሔር weakness ን ሲሰብር ያለው፣ ድካምን ሲመታ ያለው፣ ቤትን እግዚአብሔር እንደገና ሲሰራ ያለው እየሰማኝ ነው። መልክ ያጡ ነገሮችን እግዚአብሔር ሲያሳምራቸው ያለው በጣም ብዙ ጉዳይ እያየው ነው። እንደዚህ ሊስተካከሉ የሚገቡ ነገሮችን እያየው ነው። ጌታ ሆይ ታውቃለህ፣ ትችላለህ እያልክ ያለን ጉዳይ እያየው ነው። አቅምህን የፈተነውን፣ ጉልበትን የፈተነውን ጉዳይ እግዚአብሔር አምላክ ጣልቃ ገብቷል። ከዚህ ሰዓት ጀምሮ በኢየሱስ ስም ሰዎች አይስቁብህም። አልገባም። ሰዎች አይስቁብህም። በጌታ በኢየሱስ ስም ከዚህ በኋላ ለጥርሳቸው መላገጫ አሳልፌ አልሰጥም አለኝ። እግዚአብሔር ይፈርድልሃል፣ በቅን ይፈርድልሃል። ነገርህን ያ የወጣውን ጉዳይ እግዚአብሔር በክብር ይመልሰዋል። ተከናወንልኛል። ቁሚልኝ። ለእሷ ጸልዬ ለአንተ ጸልዬ ጨርሳለሁ። እግዚአብሔር እኔ አምላክነቴን በሕይወትሽ ላይ እገልጣለሁ አለ። ስምኝ፣ ይኸውልሽ አምላካዊ መልስ ሲመጣልሽ አለ። አንድ የእግዚአብሔርን እጅ የምጠብቅን ጉዳይ እያየሁ ነው። ጌታ ሆይ እኔ አንተን ከተከተልኩ ካመንኩና ከተከተልኩ አምላክ እንደሆንከኝ ካመንኩ እኔ እግዚአብሔር ያንተን እጅ ማየት ፈልጋለሁ፣ ያንተን ክንድ ማየት ፈልጋለሁ ብትዩ ጉዳይ ላይ ጣልቃ ገባለሁ አለ። ላብራ ካታላማንዶ እግዚአብሔር አምላክ እንደዚህ ያለ ከዚህ ሰዓት ጀምሮ ሁሉን ነገርሽን መልካም አድርጋለሁ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ ለቤተሰቦችሽም ደግሞ ለወዳጆችሽም ጥሩ ለመሰሉ ደግሞ ክፉ ለሆኑ ወዳጆችሽም ጭምር መልስ ሆንሻለሁ። በተለይ እግዚአብሔር አስቅሻለሁ አለ ጌታ። እማስቅሽ አለ ጌታ እግዚአብሔር በአንቺ ቤተሰቦች መካከል አቁሜሽ ነው አለ። በቤተሰቦችሽ መካከል፣ በገዛ በቤተሰቦችሽ መካከል ላይ እግዚአብሔር አምላክ እንደዚህ አለኝ፣ የእጄን ታላቅነት እገልጣለሁ አለኝ። በተለይ ያንቺ ጌታ ምን አይነት ጌታ እንደሆነ ይታወቃል ከዚህ በኋላ። ጌታ ሆይ እኔ ከጠራኝ አንተን ካመን ከተከተልኩ የኔ አምላክ አምላክ መባሉ በቤተሰቦቼ መካከል ይታወቅ። እግዚአብሔር ረጂ ይሆንሻል፣ አጋዥ ይሆንሻል። እዚህ ቤት መጥተሽ የምትመሰክሪው ትልቅ ምስጋና በቤትሽ ይሆናል። ሰዎች ክፉ አድራጊዎች ያፍራሉ። በተለይ ከአንቺ ቤት ኃያላን ሲወጡ እያየሁ ነው። እጅግ ቅባት ያለባቸው ልጆች ሲወጡ እያየሁ ነው። የእግዚአብሔር እጅ ያለባቸው ልጆች። ኢየሱስ ጌታ ነው። እንደ ቀድሞ ዘመን በእናንተ ቤት ላይ አይሆንም። እንደ ትላንትናው ዘመን አይሆንም። ያ የትላንትናው ዘመን ብዙ ዋጋ የከፈላችሁበት ዘመን፣ ብዙ የተገፋችሁበት ዘመን፣ ብዙ ያለቀሳችሁበት ዘመን፣ ብዙ ጌታ የጠበቃችሁበት ዘመን፣ ብዙ አንገት የደፋችሁበት ዘመን፣ ወዳጅ ቤተሰብ ዘመን ብር ያላቸው ሀብት ያላቸው እያሉ ግን ምንም እንደሌለ የተቀመጣችሁበት ዘመን፣ በብዙ መገፋት ውስጥ ግን የጸና የእግዚአብሔር እምነት እያየው ነው። በብዙ ገፊዎች መካከል ግን ጸንቶ የቆየ የእግዚአብሔር እምነት እያየው ነው። ያ ክብር ግን በአደባባይ ይገለጣል። ያ የእግዚአብሔር እጅ በአደባባይ ይገለጣል። እግዚአብሔር እጄን አበረታለሁ አለ ጌታ። ልጆችሽ ከእግዚአብሔር የተማሩ ይሆናል። ልጆችሽ ከእግዚአብሔር የተማሩ ይሆናል። በጌታ ስም ተራ ምናምንቴ አይሆንም። ዝም ብሎ ሰው ዝም ብሎ normal ልጅ አይሆንም። ይሄ አለ አይደለ? በቃ በትምህርትም brilliant የሆኑ ሰዎች፣ አእምሯቸው giant የሆኑ ልጆች። ይሄ የእግዚአብሔር እጅ ባንቺ ቤት ላይ ይከብዳል። ከፍ ያለ ሞገስ በቤትሽ ይሆናል። ተባረኪ። እግዚአብሔር የሚሞት ራእይ አይሰጥም። እዚህ ቦታ የሚሞት ራእይ የለም። እግዚአብሔር የተገለጠ እጄን በሕይወት ላይ አከብዳለሁ አለ። እልፍ ኃያላን ይሰሙሃል። አስጀምረው ገሸሽ ያሉ ሰዎች እንኳን ገሸሽ ያሉ እግዚአብሔር የሚጥል እጅ ያለ መስሏቸው ነው የሄዱት። አለ አይደለ? በቃ አንድ ሰሞን አስጀምሮ የሚተው አምላክ ያለ መስሏቸዋል። የእግዚአብሔር እጅ ዛሬም ብርቱ ነው። ክንዱ ዛሬም አልደከመም። አጀል ቫራ ሳታያ ላባሃዲ ካቦስ። የእግዚአብሔር እጅ ዛሬም ብርቱ ነው። የእግዚአብሔር እጅ ዛሬም ጠንካራ ነው።
እግዚአብሔር እጄ ዛሬም ትረዳሃለች። ራእዩን የሚያስኬድ ያንተ ትጋት ብቻ ሳይሆን የእግዚአብሔር መንፈስ ቅኝት ነው።
I receive in the name of Jesus. አሜን ሃሌሉያ።
አንድ እርምጃ ስትራመድ እኔ ከአንተ ጋር እራመዳለሁ። ሁለት እርምጃ ስትጨምር ከአንተ ጋር ጨምራለሁ። በምትገባበት ቦታ ሁሉ በምልክት እጸናለሁ። የእጄ ታላቅነት ትደግፋለች አለ ጌታ።
ሃሌሉያ። I receive እግዚአብሔር ሰው። አሜን። በጌታ
እዚህ ባለች በጥቂት ሕዝብ ፊት ተናግሬያለሁ። እግዚአብሔር ኃያላንን በፊት አመጣለሁ አለ ጌታ። ነገስታቶች በፊት ይቀመጣሉ። ኃያላን ቁጭ ብሎ የአንደበትን ቃል ይሰማሉ። በጌታ በኢየሱስ ስም እውቀት ያላቸው፣ ዲግሪ ያላቸው፣ masters PhD ያላቸው፣ በብዙ የተካኑ ሰዎች የእግዚአብሔርን ድምፅ ሊሰሙ ወደ አንተ ይመጣሉ። እግዚአብሔር ኃያላን እግር ስር አስቀምጣለሁ። በጌታ በኢየሱስ ስም ያ የመገፋት ዘመን፣ ያ የለቅሶ ዘመን አልፏል። ያ የብቸኝነት ዘመን አልፏል። ያ አጀል ካራት ያላባሳፓ እግዚአብሔር አምላክ ገዢ ሊያደርግ ነው። እግዚአብሔር አምላክ authority ሰጠዋል ጌታ።
ኢየሱስ I receive እግዚአብሔር
ጌታ ከዚህ በኋላ እረፍት እስኪናፍቅ እግዚአብሔር አምላክ busy ያደርጋል።
እውነት ነው። ማኩራ ባሳካታ።
በልቶ የሚሄድ ትውልድ አይሰጥም ጌታ።
እውነት ነው።
ይሄ ዝም ብሎ ጠግብ በቃ አፉን ጠራርጎ የሚሄድ ትውልድ አይሰጥም። የሚተከል ትውልድ ያበዛላል። የሚቀር ትውልድ ያበዛላል። ፊቱን የሚናፍቅ ህዝብ ያበዛላል። በቃ ጠገብኩኝ thank you thank you so ምናምን ብሎ የሚሄድ አይደለም። በልቶ የሚኖር ህዝብ ያበዛላል። ይሄን ህዝብ እግዚአብሔር ይሰጣል። በዘመን ከዚህ በላይ አታፍርም። የእግዚአብሔር እጅ ደጋፊ ይሆናል። ቤትህን እግዚአብሔር ይሰራዋል። ራእይን እግዚአብሔር ያስቀጥለዋል። አንድ ሰው እጁ ከፍ አድርገው እግዚአብሔር ያስቀጥላል በርሱ ላባህታ ድገሙና እግዚአብሔር ያስቀጥላል በርሱ። Season መጥቶ ያለው ጊዜ ደርሶ ያለው አንተ ሰው እግዚአብሔር የመቀመጥ ጊዜ በቃ አለ። Listen፣ ጌታ እኔ እላይን አይቻልም እምነግርህ፣ እላይን አይቻልም እምነግርህ ስለለበስክም ሱፍ ስለለበስክ አይደለም። በብዙ ዋጋ መክፈል ውስጥ ተነጥሎ ግን የተቀመጠ ወርቅ ውስጥ እያየሁ ነው። ጌታ እኔ ስለለበስክ ምናምን አይደለም፣ መንፈስ ዓለም ለጊዜ አንተ ስመለከት በእሳት ውስጥ አልፎ ግን ተነጥሮ የተቀመጠ ወርቅ እያየሁ ነው። ብዙ ህዝብ ትመግብ ዘንድ መርጫለሁ አለ። ዘር ይዛ ያለው ከዚህ ሰዓት ጀምሮ ግን እግዚአብሔር እንደዚህ አለኝ፣ ለዘሩ እርሻ እሰጥሃለሁ። ይኸውልህ ተገፋፍታ አታገለግልም። ወዳለበት ቦታ ያስጠጋል። ወደ እግዚአብሔር ኪዳን ውስጥ ትገባለህ። እግዚአብሔር አምላክ እንደዚያ እንኳን ገፉ፣ እንኳን ስፍራ አጣ፣ እንኳንም ቦታ አጣ። እግዚአብሔር ና ና ፈልጋለሁ ብሎ የጠራ በፍቅር የተጠራ ሰው ነው። ሰው ይሆናል ተብሎ ያልተገመተ፣ ይሄ ሰው ይቆማል ተብሎ ያልታሰበ፣ በእግዚአብሔር እይታው ግን የታሰበ፣ በእግዚአብሔር ዓለም ውስጥ ግን የተጸነሰ። እባካችሁ ለዚህ ሰው season መጥቶ አያለሁ። የእግዚአብሔር ጠብቁት። ባቻካ ራዲያላ ፋራራባሽ የእግዚአብሔር ጊዜ ለዚህ ሰው ደርሶ አያለሁ። እግዚአብሔር በገፊዎች መካከል ገዢ ሊያደርገው ነው። በገፊዎች መካከል ገዢ ሊያደርገው ነው። ስፍራ ባጣበት ቦታ አለቃ ሊሆን ነው። ኦናና ሳታ እያለባሸታ ለዚህ ሰው መሳፍንት ምዕራፍ 11፣ መሳፍንት ምዕራፍ 11፣ መሳፍንት ምዕራፍ 11 ወንድሞቹ የገፉን ሰው አንተ በእኛ ላይ አለቃ አትሆንም ገዢ ልትሆን ነው እንዴ ብለው ያባረሩትን ሰው የከተማ ሽማግሌ እባክህ በእኛ ላይ ንገስብን፣ እባክህ በእኛ ላይ አለቃ ሁንብን አሉት። ይሄ ቃል ለአንተ መልእክት ነው። እግዚአብሔር በገፊዎች መካከል ገዢ ያደርጋል።
ስፍራ ባጣህበት ቦታ እግዚአብሔር ቦታ ያዘጋጃል። በኢየሱስ ስም መልካም መሬት እግዚአብሔር ይሰጥሃል። ከዚህ በኋላ በኢየሱስ ስም ማልቀስ በዘመን አይሆንም፣ ዋጋ መክፈል አይሆንም። ማጀላ ባራሳታ ያላባሻታ ካቶራ ዲያላቬ። እኔ ታውቃለህ፣ evangelism የሆነ spirit ባንተ ውስጥ እያየሁ ነው። ይሄ ትውልድን ሁሉ የሚያበላ፣ የሚመግብ፣ የሚያስተምር። ይኸው ከዚህ ከአዲስ አበባ ተነስቶ አርባ ምንጭን፣ ሙርሲን ምናምን እያለ የሚሄድ ታውቃለህ። ወንጌልን በኃይል እስከ ዓለም ድረስ የሚያደርስ፣ በዚህ ወደ ነቀምት፣ ወለጋ ምናምን እያለ ወደዛ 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 የሚገባ፣ በዚህ ወደ ሰሜን ደግሞ ወደ አማራ፣ ወደ ትግራይ፣ ወደ ምናምን፣ ወደ አራቱ አቅጣጫ የሚሰባ። ስማኝ፣ ይኸው ለአንተ ልንገርህ፣ ሀረግ ታውቃለህ አይደለ? ሀረግን እዚህ ጋር በቃ እቺ ከዚህ አታልፍም ተብለህ እዚህ ጋር እንጨት የምታደርግለት ባረክለት ነገር ላይ
ሚዳዱራ ይሄዳለሁ። ሚዳዱና ታዳዱራ የሚይዘኝ ኃይል የለም። ሃሌሉያ።
አጃላ ባራሶታል ከባሾታ ብራቬና ሳታ።
አልያዝም በጌታ በኢየሱስ።
ይኸው እንደ ሀረግ ገደቡን ጥሶ የሚሄድ የእግዚአብሔር anointing በላይ ላይ አለፈ። እግዚአብሔር ሕዝብን ይመራል አለኝ። የእግዚአብሔር anointing፣ የመጋቢነት spirit እዚህ ሰው ላይ አለ ሆነበት። አላቦራ ዲያላባሳታያ ባርክ እግዚአብሔር።
ከአንገቱ ቀና አድርጎ በጌታ በኢየሱስ ይሄን እሳት አትችሉ። በጌታ በኢየሱስ ሶስት ጊዜ በታላቅ ድምፅ ጩህ። አንድ፣ ሁለት፣ ሶስት። በኃይል በኃይል አዝዣለሁ። አንድ፣ ሁለት፣ የመጨረሻ እንደሞተ ሰው አደርግ።